ጎልዳ ሜር። እስራኤላዊቷ ፖለቲከኛ ጎልዳ ሜር እና ቤተሰቧ ወደ ሚልዋኪ ዊስኮንሲን ፈለሱ። በዚያ ንቁ ጽዮናውያን ሆነች። ከ1940ዎቹ እስከ 1960ዎቹ ድረስ ሜየር የሰራተኛ ሚኒስትር እና የውጭ ጉዳይ ሚኒስትር በመሆን በተለያዩ የእስራኤል መንግስት ሰርታለች። እንደ አውሮፓውያን አቆጣጠር በ1969 የፓርቲ አጀንዳዎች ከሀገሪቱ አራተኛ ጠቅላይ ሚኒስትር አድርጎ ሾሟቸዋል። በዚህም የዓለም ሶስተኛዋ ሴት በዚህ ማዕረግ ሆናለች። ጎልዳ ሜር የሙሼና የቡላማ ማቦቪች ሴት ልጅ በግንቦት 3 ቀን 1898 በኪየቭ ዩክሬን ውስጥ ጎልዲሚ ማሞቪች ተወለደች። በ1905 በኪየቭ ፖግሮም በተካሄደው የኪየቭ ፖግሮም ወቅት አባቷ ወደ ቤቱ እንደገባ የሕይወት ታሪኳን ይናገራል። በዚህ ዓመት የቤተሰቡ ወደ ሚልዋኪ ዊስኮንሲን ተዛወረ። ጎልዳ ሜር የሰሜን ዲቪዚዮን ሁለተኛ ደረጃ ትምህርት ቤት ገብታ በፍልስጤም የአይሁድ ሀገር መመስረትን የሚደግፍ የጽዮናዊ ቡድንን ተቀላቀለች። እንደ አውሮፓውያን አቆጣጠር በ1916 እስከ 17 ጎልዳ ማቦቪች ወደ ሚልዋኪ መደበኛ ትምህርት ቤት ወላጆቿ ባቀረቡት ተቃውሞ ምክንያት ከሙያ ስራ ይልቅ እንድታገባ ፈለገች። የማስተማር ሰርተፍኬት አግኝታ ሞሪስ ሜርሰንን አገባች። እንደ አውሮፓውያን አቆጣጠርም በ1921 የጎልዶ እና ሞሪስ ሜርሰን ወደ ፍልስጤም ፈለሰች እና የመርሃቪያን ኩቲቭ የጋራ መንደር ተቀላቀለች። በ1924 እነዚህ ባልና ሚስት ወደ ኢየሩሳሌም ተዘዋውረው ብዙም ሳይቆዩ ሜናከም የተባለ ወንድ ልጅና ሴት ልጅ ሳራን ወለዱ። ጎልድ የሂስታድሩት ሰራተኛ ማህበርን በመወከል እና የዓለም የጽዮናውያን ድርጅት ልዑካን በመሆን የፖለቲካ እንቅስቃሴዋን አጠናክራለች። ከሁለተኛው ዓለም ጦርነት በፊት አብዛኛውን የመካከለኛው ምስራቅ ክፍል በፈረንሳይ እና በታላቋ ብሪታንያ ቁጥጥር ስር ነበር። በ1916 ምስጢራዊ የሳይክስ ፒኮት ስምምነት በተደረገ መሰረት የብሪታንያ ባለስልጣን የአይሁድን ሀገር ለመመስረት ቃል ገብተዋል። ነገር ግን ይህን ፈጽሞውን ሊሆን አልቻለም እና ጉዳዩን ለቀጣዩ ትውልድ ተተወ። እንደ አውሮፓውያን አቆጣጠር በ1939 የወጣው የብሪቲሽ ነጭ ወረቀት የአይሁድን ሀገር ሳይሆን የአይሁድን ሀገር ብቻ ጠርቶ የአረብ ባለስልጣናት የአይሁድን የስደት መጠን እንዲወስኑ ፈቀዱላቸው። በጦርነቱ ወቅት ጎልዳ ሜር የጽዮናውያን ንቅናቄ ቃል አቀባይ በመሆን ፖሊሲውን አጥብቆ በመታገል በጀርመን ናዚ አገዛዝ ከደረሰባት ስደት አንጻር የአይሁድ ፍልሰት መጨመር ወሳኝ መሆኑን ተማጽኗል። እንግሊዞች ብዙ የአይሁድ አክቲቪስቶችና ህገወጥ ስደተኞችን በማሰር የነጭ ወረቀት ፖሊሲን አጠናክረው ቀጥለዋል። ሞሼ ሸርቶክ ሻሬት ሲታሰር ጎልዳ ሜር ከብሪቲሽ ጋር ዋና ግንኙነት አድርጎ ተክቷል። እሱና የብሪታንያን የስደተኛ ፖሊሲ የጣሱ ብዙ አይሁድ ጦርነት ስደተኞችን ለማስፈታት ሰርታለች። ጎልዳ ሜር በኋላ በዩናይትድ ስቴትስ ውስጥ ለእስራኤል ነፃ አገር የገንዘብ ማሰባሰቢያ ድርጅቶችን አዘጋጀች። እንደ አውሮፓውያን አቆጣጠር በ1948 እስራኤል ነፃነቷን አወጀች እና ጎልዳ ሜር የእስራኤል መግለጫ ፈራሚዎች አንዱ ነበር። በዚያም ዓመት የሞስኮ ሚኒስትር ሆና ተሾመች። ነገር ግን በአረብ ሀገራትና በእስራኤል መካከል ግጭት ሲፈጠር ተመልሳ የእስራኤል ፓርላማ ሆና ተመረጠች። የእስራኤሉ ጠቅላይ ሚኒስትር ዴቪድ ቤን ጉሪዮን ጎልዳ ሜርን በእስራኤል ላይ ጦርነት ውስጥ እንዳትገባ ለንጉስ አብዱላ ቀዳማዊ ለመማፀን በሚስጥር ተልዕኮ ላከ። እሱ አልተቀበለም እና ግጭቱ እየሰፋ ሄዶ በእስራኤል ላይ የግብፅን፣ ትራንስጆርዳን፣ ኢራቅና ሶሪያን ያጠቃልላል። በጠላትነት የእስራኤልን ነፃነት ያስጠበቀና በመጠኑ በ50% በጨመረ የትጥቅ ጦርነት አብቅቷል። ጎልዳ ሜር የሰራተኛ ሚኒስትር ሆና ያገለገለች ሲሆን ዋና ዋና የመኖሪያ እና የመሰረተ ልማት ግንባታዎች ፕሮጀክት በመተግበር የእስራኤልን የቤትና የስራ ስምሪት ችግሮችን ለመፍታት ሰርታለች። እንደ አውሮፓውያን አቆጣጠር በ1956 የውጭ ጉዳይ ሚኒስትር ሆና ከታዳጊ አፍሪካ ሀገራት ጋር ግንኙነት ለመፍጠር እና ከአሜሪካና ከላቲን አሜሪካ ጋር ያለውን ግንኙነት ለማጠናከር ረድታለች። በ68 ዓመቷ ጎልዳ ሜር ከህዝብ ሕይወት ጡረታ መውጣት ፈለገች። ደከመችና ታማለች። ነገር ግን የፓማይ የፖለቲካ ፓርቲ አባላት የፓርቲ ዋና ጸሐፊ ሆና እንድታገለግል አበረታተዋታል። በሚቀጥለው 2 ዓመታት ውስጥ ፓርቲዋና ዋና ሁለት ተቃዋሚ የፖለቲካ ፓርቲዎች ወደ እስራኤል ሌበር ፓርቲ እንዲቀላቀሉ ረድታለች። እንደ አውሮፓውያን አቆጣጠር በ1969 ጠቅላይ ሚኒስትር ሌዊ ኢሽኮል ሞትን ተከትሎ ጡረታ መውጣቷ እንደገና አቆመችና ቀሪውን የስልጣን ዘመናቸውን ለማገልገል ተስማማች። በዚያው ዓመት ፓርቲዋ በምርጫ አሸንፎ የ4 ዓመት የጠቅላይ ሚኒስትርነት ስልጣን ሰጥቷታል። በስልጣን ዘመኗ የዩኤስ ፕሬዚዳንት ሪቻርድ ኒክሰን የኢኮኖሚና ወታደራዊ እርዳታ አግኝታለች። ይህም ጦርነት ለማስቆም ተስፋ በማድረግ የተባበሩት አረብ ሪፐብሊክ ጋር የሰላም ንግግሮችን እንድትከፍት ረድታለች። በ1967 እና በ1973 በአረብና እስራኤል ጦርነት መካከል ባለው አንጻራዊ ሰላም ጊዜ ጎልዳ ሜየር በ1967 ጦርነት የተማረከውን ግዛት ለማስታረቅ የሚፈልጉ ጽንፈኞችና በመሬት የይገባኛል ጥያቄ በመተው በመካከለኛው ተቃዋሚዎች መካከል ያለውን መስመር አቋረጠ። ለሰላም ክርክሩ የተጠናቀቀው በጥቅምት 6 19 የአረብና የእስራኤል ጦርነት ሲፈነዳ ነው። 73 እሱም የዮም ኪፐር ጦርነት በመባል ይታወቃል። የሶሪያ ጦር በኋላ ኮረብታ ላይ ሰፍኖ ነበር። የቅድመ መከላከል አድማ በዓለም አቀፍ ደጋፊዎች በተለይም በዩናይትድ ስቴትስ ውዝግብ ያመጣል በሚል ስጋት ጎልዳ ሜየር ለመካከለኛ ጦርነት ተዘጋጀች። የሶሪያ ጦርነት ከሰሜን፣ ከግብፅ ደግሞ ከምዕራብ ጥቃት ሰነዘረ። ከ3 ሳምንት በኋላ እስራኤል ድል አድራጊ ሆና ተጨማሪ የአረብ ምድር አግኝታለች። ጎልዳ ሜየር አዲስ ጥምረት መንግስት ማቋቋም ግን ደክሞና ሌሎችን እንዲመሩ ለማድረግ ፈቃደኛ በመሆን በሚያዝያ 10 ቀን 1974 ስራ ለቀቀች። እሷ የተተካችው ይስሐቅ ራቢንን ነው። እንደ አውሮፓውያን አቆጣጠር በመስከረም 1972 በሙኒክ ኦሎምፒክ በፍልስጤም ታጣቂዎች የ11 እስራኤላውያን አትሌቶች አፈናና ግድያ ለመበቀል የእስራኤል የተካሄደው የቁጣ አምላክ ኦፕሬሽን ስውር የግድያ ዘመቻ ምንም እንኳን እስራኤል እንደ ፋታ፣ የፍልስጤም ነጻ አውጪ ድርጅት ፒኤልኦ እና ህዝባዊ ግንባር ፍልስጤም ነጻ አውጪ ግንባር ፒኤፍኤልፒ ባሉ ድርጅቱ መሪዎች ላይ በታሪክ ኢላማ አድርጋ የነበረ ቢሆንም፣ በእስራኤል የተፈጸመውን ጭፍጨፋ ተከትሎ በእስራኤል የሚፈጸሙ ግድያ ተደጋጋሚነት በከፍተኛ ሁኔታ ተባብሷል። ሙኒክ በጠቅላይ ሚኒስትር ጎልዳ ሜየር እና በመከላከያ ሚኒስትሩ ሞሼ ዳያን የሚመራው የእስራኤል ምስጢራዊ ኮሚቴ የሙኒክን ግድያ ያቀነባበረው የፋታን ተባባሪ ከሆነው ከጥቁር ሴፕቴምበር ጋር በቀጥታም ሆነ በተዘዋዋሪ ተሳታፊ የሆኑትን ሁሉ እንዲገደል ፈቅዳለች ተብሏል። የእግዚአብሔር ቁጣ በቡድን ተመታ። በኮድ ስሙ ባዮኔት የሞሳድ፣ የእስራኤል የውጭ ስለላ ድርጅት አባላትና በእስራኤል መከላከያ ሰራዊት ልዩ ኦፕሬሽን ቡድን የተደገፈ ነበር። ቡድኑ የሙኒክ እልቂት በማቀድ ወይም በመሳተፍ የተጠረጠሩትን ሲከታተልና ሲገደል ዓመታት አሳልፏል። አትሌቶቹን ከገደለ ስምንት ታጣቂዎች መካከል ሶስቱ ከጭፍጨፋው የተረፈ ሲሆን፣ ከሳምንታት በኋላ የምዕራብ ጀርመን መንግስት በተለጠፈ የሉፍታንዛ ጄት ሰራተኞች ምትክ ከእስር ተለቀዋል። የቀሩት አምስት ታጋቾች ለማዳን ባደረጉት ሙከራ ያልተሳካ ከፖሊስ ጋር በተደረገ የተኩስ ልውውጥ ሕይወታቸው አልፏል። የተገደለው ቡድን በመጀመሪያ የፒኤልኦ አደራጅ እና የያሲር አራፋት የአጎት ልጅ ዋኤል ዝዋይተርን ገደለው። በሮም አፓርታማ ህንፃ ሎቢ ውስጥ በጥቅምት 1972 ተኩሶ ገድለውታል። የፓሪስ የፒኤልኦ ተወካይ መሐመድ ሐማሽር ቀጥሎ ኢላማ ተደረገ። የእግዚአብሔር ቁጣ አባል ጣሊያናዊ ጋዜጠኛ መስሎ ከሐምሻሪ በስልክ በታህሳስ 1972 ቃለ መጠይቅ ካዘጋጀ በኋላ የእግዚአብሔር ቁጣ ፈንጂዎችን ባለሙያዎች ቤት ውስጥ ገብተው በቦምብ ወደ ስልክ ውስጥ ጣሉበት። ለቃለ መጠይቁ በተዘጋጀ ሰዓት ሐማሽር ተጠርቷል እና ራሱን ሲያውቅ በቦምቡ ከርቀት እንዲሰራ ተደርጓል። በፍንዳታውም ሕይወቱን አልፏል። ሌሎች አራት ተጠርጣሪዎች ባሲል አልኩባይሲ፣ ሁሴን አባድ አልቺር፣ ዛይድ ሙሻሲ እና ሞሐመድ ቡዲያ ሁሉም በሚቀጥሉት ጥቂት ወራት ውስጥ ተገድለዋል። በእግዚአብሔር ቁጣ ዘመቻ ውስጥ እጅግ አስደናቂው ተልዕኮ የተካሄደው በሚያዝያ 1973 ነው። የኢዲኤፍ ሳይሬት ማቲካን ክፍል መሪ የሆነው ኢዩድ ባራክ የፒኤልኦ አመራርን ለመምታት ደፋር እቅድ አዘጋጅተዋል። የወጣት Operation Spring የሚል ስያሜ የተሰጠው ተልዕኮ በኮማንዶ ቡድኖች ወደ ቤይሩት ማስገባት ያካትታል። ወደ ባህር ዳርቻ ከደረሱ በኋላ በከተማው የሚገኙት የሞሳድ ወኪሎች ጋር ጥረታቸው አስተባብረው የሲቪል ልብሶችን በመልበስ ትኩረታቸውን አጠፉ። ሌሎች የኮማንዶ ቡድኖች በከተማ ውስጥ የተለያዩ ጥቃቶችን ሲያካሂዱና የእስራኤላውያን ፓራትሮፐሮች ቡድን የፒኤፍኤልፒ ዋና መስሪያ ቤት ላይ ጥቃት ሲሰነዝሩ ዋናው ጦር ሙሐመድ የሱፍ አል ነጅራን፣ ካማል አድዋን እና ካማል ናስርን በማጥቃት ሶስቱን ገድለዋል። እንደ አውሮፓውያን አቆጣጠር በ1973 ቡድኑ ከታላሚዎች አንዱን በስህተት በመለየት በኖርዌይ ሊልሃመር አንድ ንጹሐን ሰው በስህተት ገድለዋል። የኖርዌይ ባለሥልጣናት የወንጀሉ ምርመራ አምስት የሞሳድ ኦፕሬተሮች በቁጥጥር ስር እንዲውሉና እንዲከሰሱ እንዲሁም በመላው አውሮፓ የሞሳድ ሰፊ ወኪሎችና የደህንነት አውታረ መረቦች እንዲፈቱ አድርገዋል። ጎልዳ ሜየር ለከፍተኛ ዓለም አቀፍ ጫና ምላሽ በመስጠት የታለመውን የግድያ መርሃ ግብር አቆመ። በሊሃመር የእግዚአብሔር የታሰበው ቁጣ በሞሳድ ቀይ ልዑል በመባል የሚታወቀው የፍትህና የጥቁር ሴፕቴምበር ኦፕሬሽን ኃላፊ አሊ ሐሰን ሰላሜ ነበር። እንደ አውሮፓውያን አቆጣጠር በ1979 ቡድኑ በቤይሩት ሰላሜ በመኪና ቦምብ በገደለው ጊዜ የእግዚአብሔር ቁጣ ፕሮግራም ለመጨረሻ ጊዜ እንደገና እንዲሰራ ተደረገ። የእግዚአብሔር ቁጣ ዘመቻ በስቲቭ ስፒልበርግ ሙኒክ 2005 ፊልምም ተሰርቶለታል። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ ቪዲዮዎች ስንለቅ እንዲደርሶት የደወል button ኗን መጫን እንዳይዘነጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።